በአርያም ዓለም አቀፍ ወንጌላዊት ቤተክርስቲያን ሐዋርያ ዳንኤል ጠዲሶ ይባላለሁ። ፕሬዚዳንትም ነው፣ የቤተክርስቲያኑ መሪ ስለሆነ ሚዲያ ላይ መምጣት የቻልነው ስለ ኩሪፍቱ ቃለ ሕይወት ቤተክርስቲያን በሚደረገው የከተማ ተጽዕኖ ሃይማኖት ከማንኛውም ሰው ከማንም ስለማያነስ፣ ስለዚህ እንደ ኢትዮጵያዊነት እንደ ዜጋዊነት የኩሪፍቱ ቃለ ሕይወት ቤተክርስቲያን ባለቿ አቅም፣ እሷ ብቻ አይደለም፣ ኢትዮጵያ ሁሉም ሰው ተቻችሎ ወይም ተነጋግሮ የሚኖርበት ምድር ስለሆነች፣ ስለዚህ ይሄ ደግሞ ሃይማኖት ተቋም ስለሆነ የከተማው ከንቲባው ይህንን ትልቅ ሃይማኖት ተቋም በብዙ ዘመን ቃለ ሕይወት ቤተክርስቲያን ብዙ ዓለም ሀገር ላይ በወንጌል የታወቀች ስለሆነች፣ ስለዚህ እንደዛ ያለው ሀገር ቤተክርስቲያን መነካቱ የኢትዮጵያዊ እንደ ክርስቲያን በጣም አዝነን ነው ያለነው። ያንን ሁሉ ቤተክርስቲያኑም የክልሉ የኦሮሚያ ክልላዊ መንግስትም ሰምቶ ይሄ ነገር ላይ እልባት እንዲወስድም አደራ ጭምር እና ትህትናም ጭምር እንደ ሃይማኖት እንደ ዜጋም ለመነጋገር እንወዳለን። በ council ላይ ሁላችንም አንድ የክርስቶስን መንግስት ለምናገለግል ለዛ ቤተክርስቲያን በጣም በትልቅ በጣም በከፍተኛ ሀዘን ውስጥ እንዳለን ጠቅላይ ሚኒስትራችንም እንዲያዳምጠን እንፈልጋለን። ይሄንን ትልቅ ነውረኛ ነገር ሃይማኖት ላይ የማይደረገ ነገር ከታች ያሉት ሰዎች በየቦታ በእኛ ላይ በጣም ትልቅ ተጽዕኖ እያደረን ስላለ በወረዳዎች ላይ በሚደረገው ነገሮች ሁሉ በዚህ በእኛ ሃይማኖት ብቻ ተጽዕኖ እየተፈጠረን ስለሆነ መንግስታችንም ይህንን እንዲያዳምጥ እንደ ባሪያም ዓለም አቀፍ ወንጌላዊት ቤተክርስቲያን እንዲያዳምጥም በትህትና እንጠይቃለን። ወርዶ እንዲያየን ከሌሎች የምናነሳው አገራዊ ዜጋ ነን። ስለዚህ እንደ ዜጋነት እንዲያስበልንም ጭምር በትህትና እንጠይቃቸዋለን። የኩሪፍቱ ቃለ ሕይወት ቤተክርስቲያንም የያዘቸው የራሷ ይዞታ የራሷ ቦታ በትክክል ያው ከተማው ከንቲባውም ደግሞ አዳምጦ እንደሚመልስ እርግጠኛ ነኝ። ያለን አቅም ደግሞ እኛም ባለን አቅም ያንን ቤተክርስቲያን ለመደገፍ ለቤተክርስቲያኑ ጎን ለመሆን አለን ብዬ ቀኝ እጄን እንደሚሰጥ እርግጠኛ ነኝ ብዬ እናገራለሁ። በ council ላይ ሁላችንም አንድ የክርስቶስን መንግስት ለምናገለግል ለዛ ቤተክርስቲያን በጣም በትልቅ ይህንን በትህትና የኦሮሚያ ክልላዊ መንግስትም ኩሪፍቱ ያለው የከተማ ማስተዳደር ይህንን እንዲያዳምጠን ችላ እንዳይል ይህን ነገር እንዲያዳምጥ በትህትና እንጠይቃችኋለን። ሻሎም፣ ዘመናችሁ ይባረክ። ይህንን ደግሞ share copy ያርጉት። እግዚአብሔር ዘመናችሁን ይባርክ። መሪዎቻችንን፣ ምድራችን የተባረከ ይሁን። ጌታ ይባርካችሁ።